ተቃውሞ የገጠመውና በእልህና ቁጭት የታጀበው የእስራኤሉ ጠቅላይ ሚኒስትር ንግግር። በዓለም አቀፉ የወንጀለኞች ፍርድ ቤት አቃቤ ሕግ ካሪም ካን በጦር ወንጀለኞች ተጠርጥረው የእስር ማዘዣ እየተጠየቀባቸው ያሉት የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር እንዲያደርጉ መጋበዛቸው ውዝግብ ፈጥሯል። ኔታንያሁ ወደ መድረኩ ተጋብዘው ሲወጡ ሀገራቸው እስራኤል በህልውና ጦርነት ውስጥ በመሆኗ በዚህ ዓመት ወደ ጉባኤው የመምጣት ሐሳብ እንዳልነበራቸው በመናገር ነበር ንግግራቸውን የጀመሩት። የመገኘታቸውን ዓላማ ሲያስረዱም በዚህ መድረክ ላይ በብዙ ተናጋሪዎች በአገሬ ላይ የሚሰነዘረውን ውሸትና ስም ማጥፋት ከሰማው በኋላ ትርክቶቹን ለማስተካከልና ስለ ሕዝቤ ለመናገር ስል ወደዚህ ለመምጣት ወሰንኩ ብለዋል። ይሁን እንጂ ይህንን የመግቢያ ንግግራቸውን እንኳን ሳያሰሙ በጉባኤው ፕሬዝዳንት ጠቅላይ ሚኒስትር ኔታንያሁ ወደ መድረክ ሲጋበዙ የቱርኪ ልዑካንን ጨምሮ በአዳራሹ የነበሩ የሌሎች ሀገራት ልዑካንና ተሳታፊዎች በተቃውሞ ስብሰባውን ረግጠው አዳራሹን ለቀው ወጥተዋል። የጉባኤው መሪ ደጋግመው ስነ ስርዓት ሲሉ ቢደመጡም አንዳንዶች በአድናቆት ከመቀመጫቸው ቆመው ለኔታንያሁ በክብር ሲያጨበጭቡ፣ በተለያዩ ዘገባዎች እንደተገለጸው አንድ ሶስተኛ የሚሆኑት የጉባኤው ተሳታፊዎች ደግሞ አዳራሹን ለቀው ወጥተዋል። ቤንያሚን ኔታንያሁ ግን ንግግራቸውን ጀምረዋል። በንግግራቸውም ሀገራቸው እስራኤል በሰባት አቅጣጫ ጦርነት እንደተከፈተባት አስረዱ። እንደ ኔታንያሁ ገለጻ አሁን የተገባበት የህልውና ጦርነት በሐማስ ታጣቂዎች የተጀመረ ቢሆንም ከሊባኖስ በኩል የሄዝቦላ ታጣቂዎች፣ በኢራን የሚደገፉት የየመን የሁቲ ታጣቂዎች፣ በኢራን የሚታገዙትና በሶሪያና ኢራቅ የሚገኙ የሺያ ታጣቂዎች፣ የፍልስጤምና ኢራን አሸባሪዎች እንዲሁም የኢራን መንግስት ራሱ በእስራኤል ላይ ጦርነት መክፈታቸውን ተናግረዋል። ለቴህራን ግፈኞች መልእክት አለኝ ያሉት ጠቅላይ ሚኒስትር ኔታንያሁ ብታጠቁን እናጠቃችኋለን፣ የእስራኤል ረጅም ክንድ የማይደርስበት የኢራንም ሆነ የመካከለኛው ምስራቅ ስፍራ የለም ሲሉም ተደምጠዋል። ለዚህ ጉባኤና ከዚህ አዳራሽ ውጪ ላለው የዓለም ሕዝብ ሌላ መልእክት አለኝ በማለት ንግግራቸውን የቀጠሉት የእስራኤሉ መሪ እያሸነፍን ነው ሲሉም ተናግረዋል። ቤንጃሚን ኔታንያሁ በተባበሩት መንግስታት ድርጅት ጉባኤ ላይ ሁለት ካርታዎችን ይዘው ቀርበው ለታዳሚው እያስመለከቱ በአንደኛው ካርታ እስራኤል ከአረብ ሀገራት ጋር ልትፈጥረው ስላሰበችው የኢኮኖሚ በጋራ ተጠቃሚነት ላይ የተመሰረተ አካሄድ አስረድተው፣ በሌላኛው ካርታ ደግሞ ይህ የኢራን እቅድ ሲሆን የዜጎች ተጠቃሚነት ያልታሰበበትና ሀገራትን ለማጥፋት የተያዘ እቅድ ነው ብለው፣ ሁለተኛው እቅድ በእስራኤል ላይ ብቻ የተደገነ ስጋት ከመሰላችሁ ተሳስታችኋልና በድጋሚ አጤኑት ሲሉ ለጉባኤተኞቹ አሳስበዋል። ኔታንያሁ ከእስራኤል ያለፈ ፈተና በኢራን በኩል እየመጣ ነው ሲሉ ደጋግመው በማብራራት ምርጫው የበረከትና የእርግማን አይነት ነው ሲሉም በምሳሌ አስረድተዋል። እስራኤል የአረብና አይሁድ ሕዝቦችን እርቅ ተጠቃሚነት መሰረት በማድረግ በረከት አቅርባለች። ኢራን ደግሞ የአክራሪነት እሳቤን ከመካከለኛው ምስራቅ አልፋ ለማሰራጨት የእርግማን ሀሳብ ይዛ እየተንቀሳቀሰች ነው ሲሉም ውንጀላ አቅርበዋል።
This is the map I presented here last year. It's a map of a blessing.
ይህን ካርታ ባለፈው ዓመት እዚህ ቦታ ላይ አሳይቻችኋለሁ። የበረከት ካርታ ነው። እስራኤልና የአረብ ሀገራት አጋሮቿ እስያና አውሮፓን የሚያገናኝ ድልድይ ሲሰሩም ያሳያል። በህንድ ውቅያኖስና በሜዲትራኒያን ባህር መካከል በዚህ ድልድይ በኩል የባቡር መስመሮችን፣ የኃይል ማስተላለፊያዎችንና የፋይበር ኦፕቲክስ ኬብሎችን እንዘረጋለን። ይህ ደግሞ የ2 ቢሊዮን ሰዎችን ሕይወት የሚለውጥ ነው። ይህን ሁለተኛ ካርታ ደግሞ ተመልከቱ። የእርግማን ካርታ ነው። ኢራን የፈጠረችውና ከህንድ ውቅያኖስ እስከ ሜዲትራኒያን ባህር ድረስ የጫነችው የሽብር እቅድ ካርታ ነው። ይህ ካርታ ዓለም አቀፍ የውሃ መስመሮችን እየዘነጋ ንግድን የሚያቋርጥና ሀገራትን የሚያጠፋና በሚሊዮኖች ላይ መከራን የሚያመጣ ነው። ምርጫው ብሩህ ተስፋና የጨለማ የወደፊት ተስፋ ነው። ሁለተኛው ካርታ ለእስራኤል ብቻ እርግማን ነው ካላችሁ እንደገና አስቡበት።
ጠቅላይ ሚኒስትር ኔታንያሁ የሀገራቸው መከላከያ ኃይል በጦር አውድማዎች ያስመዘገበውን ጀግንነትና ድል ሲያወድሱም ተደምጠዋል። ከ4 ዓመታት በፊት በአረብ ሀገራት መካከል ውዝግብ ፈጥሮ በእስራኤልና በአረብ ሀገራት መንግስታት መካከል የተደረሰውን የአብርሃም ስምምነት የተሰኘ የሰላም ስምምነት መጠናከርን ጉዳይም ኔታንያሁ አስታውሰዋል። ነገር ግን ይህን ስምምነት ከሳውዲ አረቢያ ጋር ማድረግ ወሳኝነት እንዳለውና ለዘላቂነቱ አስፈላጊ መሆኑን አበክረው ተናግረዋል። በተባበሩት አረብ ኤሚሬቶች የተጀመረውና ሱዳን፣ ሞሮኮ እንዲሁም ባህሬን የተከተሉት ከእስራኤል ጋር የተደረገ የሰላም ስምምነት በርካታ ጥቅሞች ማምጣቱን የገለጹት ኔታንያሁ ስምምነቱ ከሳውዲ አረቢያ ጋር ቢደረግ ደግሞ የላቀ እምርታ ይኖረዋል ሲሉም ለመድረኩ ተሳታፊዎች አስረድተዋል።